እገልሃለሁ። እኔ ለፖሊስ ምናምን አላመለክትም። ራሴን የምጨርስ ራሴ እገልሃለሁ፣ እገልሃለሁ። ያደረግከውን ታውቃለህ፣ ታውቃለህ። አንተ አረመኔ፣ ይቴ ላይ የወሰድከው እርምጃ፣ ይቴ ላይ ያደረስከውን ነገር ሳልገልህ።
መተት ነገር ነው።
አዎ፣ እንደዛ ነገር ነው። Already ትታ በጣም በጣም እንትኑ በዛ ታውቃለህ። ጓደኞቼም በዙሪያ ያሉትም ሰዎች በጣም አስፈራሩኝ። በቃ ከሄደች ገንዘብ ታገኛለች እና ተመልሳ አይንህን አታይም ምናምን ነገር ሲሉ።
ሂቴ ቤተሰቦቿን በሙሉ እስክትረሳ ድረስ፣ እናቷ እንኳን፣ እናቴ እንኳን እስክትሞት ድረስ ይህን ሁሉ ያደረግከው በምንድን ነው?
Even ማዘሯ ታሞ የመታከሚያ ገንዘብ እንኳን አትልክላቸውም ነበር። ለእኔ አይቋረጥም።
በየወሩ አለ አንተ
የኔ አለና እሳቸው አሁን ቅርብ ጊዜ ነው የሞቱት I think። ይህን ያህል ነው።
ለእናቷ እንኳን ሱሙኒ ሳትልክ በድህነት እናቷ ስትሰቃይ እኛን ሁሉ ረስታ አንተን ስትረዳ ኖረች። ደስታ አገኘህ፣ ደስ አለህ፣ ምን አተረፍክበት?
በስልክ እንደወራሁሽ ስራው አሪፍ ነገር አለው። አንተ ጠንከር ብለህ የምትሰራ ከሆነ ብዙ ነገር ታተርፋለህ። ያው አንተ በሰራ ቁጥር ደግሞ እኔም ትንሽ ከእናንተ ከምትሰራው ላይ ትንሽ ኮሚሽን የማገኝበት advantage ኦች አሉ ማለት ነው። ግን ከዛ በፊት ስለ አንተ ምንም የምናውቀው ነገር የለም ማለት ነው። እና ስለ አንተ ማነህ፣ ምንድነህ፣ ከየት ነው የመጣኸው፣ የአዲስ አበባ ልጅ ነህ፣ ፍቅረኛ፣ ልጅ፣ family ምናምን እንዴት ናችሁ ያለውን ነገር በትንሹ ታስረዳኝ። ፍቅረኛ አለህ ወይስ እንዴት ነው?
ፍቅረኛ ነበረችኝ።
Okay።
አንድ 9 አመት።
እና የት ሄደች ማለት ሞታለች? በህይወት የለች?
No።
እና ታዲያ?
No፣ ማለቴ አሁን በስራ ጉዳይ ከሀገር ውጭ ነው ያለችው።
Okay፣ እንደዛ ከሆነ ደስ ይላል። ትረዳሃለች?
አዎ፣ በስመ አብ።
በአግባቡ?
በጣም ከኔ ውጪ አታይም።
Okay፣ ስለ ይሄን ያህል በጣም ትወድሃለች ማለት ነው።
በጣም በጣም።
Okay፣ አንተስ ግን ለእሷ ስሜት አለህ?
አዎ።
ድንገት ስለ ያው 9 አመት ሙሉ ብቻህን ቁጭ አትልም። እዚህ ሴቶቹም አሳሳች ናቸው። እንግዲህ አዲስ አበባ ሴቶች ከባድ ነው እና እንዴት ነው ለመሳሳት ምናምን አልሞከርክም?
አንዳንዴ ያጋጥማል። ወንድ ልጅ አይደል?
እሱ ልክ ነህ።
የሆነ የሆነ time እንደዚህ አይነት ነገር ይገጥማል።
ቆይ አሁን መጀመሪያ ላይ ያለ ፍቅር አሁን ልጅቷ ጋር አለ?
ብዙም እንጃ፣ አንተ የሆነ ስትራራቅ የሆነ ክፍተት ይፈጠራል እና
ክፍተት ይፈጠራል። እሱ ልክ ነህ።
I don't know፣ ብቻ ብዙም አይደለም እንደ መጀመሪያ።
ሊሆን ላይ ይችላል።
ሊሆን አይችልም።
ታዲያ ምንድን ነው የምፈልገው? ቆይ ከእሷ ብሯን ብቻ?
No፣ አይ እንደዛም ባይሆን አለ አይደል?
በየወሩ ትልክልሃለች እሷ?
አዎ፣ አታቋርጥም።
የማይቆም ማለት
ዝም ብዬ እኔ ያው ከምቀመጥ ምናምን ብዬ ነው እንጂ አሁን ስራም ስትለኝ ስደውልልኝ የመጣሁት በደንብ ትልካለች። ብዙም የገንዘብ ችግር የለብኝም ልልሽ ፈልጌ ነው።
Okay፣ እንደዛ ከሆነ በአሪፍ ነገር ላይ ነው የምትኖረው አንተም።
አዎ፣ በጣም አሪፍ።
Okay፣ ስለዚህ ቆይ አሁን የኛ ስራ ምን መሰለህ፣ ሴቶች አሉና ሴቶችን እያጠመድን ብር የማስላክ ስራ ነበር እኛ የምናስበው ማለት ነው።
Okay።
ሴቶቹን እያጠመድን ወይም ደግሞ ከዚህም የሚሄዱ ካሉ የሆነ ነገር እያስደረግንባቸው ነገር ምናምን ነገር ከዛ ከኛ ውጭ ሌላ ሰው እንዳያየው ምናምን ነገር ለማድረግ ነበርና ምን ታስባለህ? ይከብድሃል?
የሆነ ተመሳሳይ story።
Okay፣ ምን አንተም እንደዚህ አይነት ነገር ሞክረህ ነበር ማለት ነው?
አዎ ማለት።
Okay፣ ችግር የለውም፣ ግልጽ ሆነ ንገረኝ። እንዴ ምን ሆነህ ነው? ከአሁን በኋላ ብዙ ስራ ነው እኮ የምንሰራው እኮ፣ ችግር የለውም።
እስኪ እንግዲህ ላውራሽ።
Okay፣ ያለውን ነገር አስረዳኝ፣ ችግር የለውም። እንደ ወንድምህ።
Maybe እንዴት እንደተገናኘን I don't know ግን አጋጣሚ ጉዳይ።
It's okay፣ ችግር የለውም። ያው ዋናው ብር ነው የሚያገናኘን እናንተ።
ልክ ነሽ፣ ልክ ነሽ። ያው በጣም ነበረ ማለት አጋጣሚ ትኩስ ፍቅር ላይ ያለ ነበር እና የእሷ የውጭ ድል የመጣው። System ኡን የተወሰነ አውቀዋለሁ። አሁን አንተ ያልከውን እኔ በአጋጣሚ በፍራቻ ነው ያደረኩት በ time ኡ።
Okay፣ እንደ መተት ነገር ነው።
አዎ፣ እንደዛ ነገር ነው። Already ትታ በጣም በጣም እንትኑ በዛ ታውቃለህ። ጓደኞቼም በዙሪያ ያሉትም ሰዎች በጣም አስፈራሩኝ። በቃ ከሄደች ገንዘብ ታገኛለች እና ተመልሳ አይንህን አታይም ምናምን ነገር ሲሉ።
ከአንተ የተሻለ ሰው ምናምን ድንገት።
አዎ፣ እንደዛ አይነት በጣም አንዳንዴ ትኩስ።
ፍቅር ደግሞ ከባድ ነው።
እሱ ልክ ነህ።
እንደዛ አይነት ነገር ተፈጸመና still በቃ በጣም ነው እንትን የምትለው። ምን ያህል ድረስ መሰለ በቃ ርቀቱ እንዴት ልበልህ፣ even ማዘሯ ታመው የመታከሚያ ገንዘብ እንኳን አትልክላቸውም ነበር። ለእኔ አይቋረጥም።
በየወሩ አለ አንተ
የኔ አለና እሳቸው አሁን ቅርብ ጊዜ ነው የሞቱት I think።
Okay።
ይህን ያህል ነው።
ለእናትየው የማሳከሚያ ብር አጥተው ነው የሞቱት ማለት ነው።
እዚያን ያህል ድረስ ነው። Wow።
መታከሚያ ብር አጥተው ሞቱ። ልጅየው ግን ውጭ እየሰራች ማለት ነው።
ልጅየው ውጭ እየሰራች።
ለምንድን ነው የማልክላቸው ለእሳቸው? ቆይ እንዴ?
I don't know። አንደኛ ያው ይሄም ነገር ይመስለኛል የተደረገው ነገር።
ያረክባት ማለት ነው። ሙሉ ለሙሉ እንድትቆጣጠራት ነው ያረከው ማለት ነው።
በጣም እንትን አለን ግን ይሄ ነገር።
ችግር የለውም። ያው የምንሰራውም ስራ እንደዚያ እንዴ። ከአሁን በኋላ እኮ ብዙ ስራ እንሰራለን እኮ፣ ምን ሆነህ ነው የማይቋረጥ ስራ።
ገብቶኛል ግን
ለምንድን ነው ስለ ግራ የገባኝ እኔ ለምን ለቤተሰቦቿ መላክ አልፈለገችም? እናትየው ታሞ ለበዓል እንኳን እንዴት አትረዳቸውም ቤተሰቦቿ?
በጊዜው ታውቃለህ፣ እኔ አስቤ የነበረው ይሄም ነገር እንደሚፈጠር አላወቅኩኝም። ግን በቃ እኔ እንዳትከዳኝ እና ስለምወዳት ከኔ ውጭ ምንም አይነት ነገር ማሰብ እንዳትችል ነበር ይሄ ነገር የተደረገው። ግን እዚህን ያህል ርቀት ድረስ ሄዷል።
Okay። እና ተመችቶሃል?
ለእኔ ራሱ ማመን ነው።
አንተ ተመችቶ ነው አሁን እየኖርክ ያለኸው ስልህ ምንም ችግር የሚፈጠር
በችግር ደረጃ ምንም
ቤተሰቦቿ ምናምን አያስቸግሩህም? ስለ አልተነቃብህም እስካሁን?
በምንም መንገድ እንትን ሊል አይችልም።
እናንተ ፍቅረኛማቾች እንደሆናችሁ ማንም የሚያውቅ ሰው የለም?
ያውቃሉ ግን
ለአንተ እንደምልክልክስ?
እሱን ያውቃሉ ብዬ አላስብም። የምትነግራቸውም አይመስለኝም።
ያው አቃጣሪ ይጠፋል ብለህ ነው?
Already ሀሳብ share የምታደርገው ሰው የለም።
ያው እዛ አቃጣሪ ይጠፋል ብለህ ነው። ያው እዛው ጓደኞች ይኖሯታል እኮ።
ቢኖሩ እስካሁን ከባድ ነገር ይፈጠራል።
ዝም ብለህ አንተ
God በጣም ከባድ ነገር።
እኮ ስልህ እኔም የእሷ ወንድም ብሆን ኖሮ እገልሃለሁ እንጂ እውነቱን ለመናገር ያው እናቴ የሞተችው
ቆይ ግን በጣም ርቀት አልሄድንም። ምን ብዬ ነው እኔ ራሱ እያወራ ያለሁት?
ስለ መንገድ አሁን እዚህ ጋር ያጠፋካቸውን ጥፋቶች እየሸፋፈንክ ካልሄድክ ነገ ላይ ችግር ይፈጠራል። እና አሁንም እኛ የምንሰራው ስራ እንደዚህ አይነት ስራ ስለሆነ እንደዚህ ሁሉም ነገር ሰራ ሰራ አድርገን ትተን አይደለም መሄድ ያለብን፣ ነገ ላይ የምንጠየቅበት ነገር እንዳይፈጠር ነው።
አዎ ግን በጣም Risk እየወሰድኩ
It's okay፣ ለሱ ችግር የለውም። ስለ እኔ አንተ እንድትተርፍ ነው አሁንም የማደርግህ ማለት ነው።
በጣም risk እየወሰድኩ ነው።
ምክንያቱም ይህን ስራ ከጀመርን አሁን እየሰራኸው ስራ በኋላ ላይ ችግር ይዞብህ ከመጣ ያው ከኛ ጋር
አሁን ግን እሺ የኔ life እንደዚህ እና እንትን ምንድነው በዚህ ስራ እኔስ ዋስትና ምንድን ነው?
ብር ትጠቀማለህ በአግባቡ። በቃ ቢያንስ ከአንድ ሴት እስከ 500,000 ብር እስከ ሚሊዮንም ልትቀበል ትችላለህ።
Okay።
እሱ ያንተ ፍላጎትና ያንተ የስራ ሞራልህ ነው ማለት ነው። የማስመጥ ችሎታ ነው። እና እንደዛ ነው። ብቻ ግን ይሄኛውን ፋይልክን እንደምንም ብለህ ለመዝጋት ሞክር።
ይሄ እኮ የተዘጋ ፋይል ነው።
አልተዘጋም። ቢያንስ እንኳን እዚህ ጋር እንደዚህ እንዳስደረክባቸው ጓደኞችህ ያውቃሉ። አንድ ገባ ዛሬ ላይ የሌለ ሰውዬ፣ ትላንት ላይ የሌለ ሰውዬ ነገ ላይ እንደ ልብህ እየለበስክ እየዘነጥክ ስትኖር ሰው ከየት አመጣ ይባላል። ሲጣራ ሲጣራ ደግሞ ፍቅረኛ ውጪ ነች። ከእሷ ውጪ ምንም የምታመጣበት ብር ልታመጣበት የምችልበት መንገድ ምንም ነገር የለም ማለት ነው። ገባ?
Okay።
ስለዚህ
ግን ይህን ያህል ተከታትሎኝ ይህን ነገር የሚያጣራ ሰው ብዙም አይደለም።
ያው ስልህ አሁን እናትየው ምንም ነገር ባትሆንባቸው ኖሮ ቤተሰቦቿ ምንም ላያደርጉክም ይችላሉ፣ ደንታም አይሰጣቸውም። ግን አሁን እናትየው በአንተ ምክንያት ነው የሞተችው። ገባ? ሁሉም ነገር የሚያዘነብለው ወደ አንተ ነው ማለት ነው። ምክንያቱም ልጅቷን እንዳለ ተቆጣጥራታል አንተ በመተትና በድግምት ማለት ነው። ሲቀጥል ደግሞ ሁለተኛ ደግሞ ለቤተሰቦቿም መርዳት የምትችል ልጅ ነች። አንተ ተቆጣጥረክ ለአንተ ብቻ ብሩ እንዲመጣም ታደርገው። ገባ? 6 ዓመት ሙሉ መቼም ለአንተ ብር የላከችልህ ለቤተሰቦቿ ነው ሳታደርግ 9 ዓመት ነው።
9 ዓመት 9 ዓመት
9 ዓመት ሙሉ አስበው እስቲ፣ ከባድ ነው። ስለዚህ ሁሉም ነገር ስለ
በምን አይነት መንገድ እዘጋዋለሁ ከዚህ በኋላ ማለት በጣም አስቸጋሪ ነው።
ያው
አሳሰብከኝ አንተ ራሱ ማለት ነው።
ማስረጃዎቹን መሸፋፈን ነው ያለብህ። እንደምንም ብለህ ማስረጃዎቹን
በጊዜው በቃ በጣም ይሄን ወደዛም ነገር እንደሄድ ያደረጉኝ በዙሪያ አንድ ሁለት ሰዎች አሉ ማለት ጓደኞቼ የነበሩ፣ best friend የነበሩ ሰዎች እዛ ጥርጣሬ ሀሳብ ውስጥ የከተቱኝ። መንገዱን ማለት አላውቅም ነበር ስለ እንደዚህ አይነት ነገር እና እዛ ቦታ
ልክ ነህ እኮ፣ ያው ጓደኛም እኮ የሆነ ጥቅም ካገኘ ይሸጥሃል። እሱን ማወቅ አለብህ አይመስልህም?
አብረን እየበላን አብረን እየጠጣን I don't know ብቻ።
የትኛውም ሰው አብረህ ስለጠጣ ሳይሆን 10,000 ብር ብትሰጠው፣ እኔ ልንገርህ፣ አሁን አንተ የነገርከኝ ነገር ሄጂ ጓደኛ ያማከረን ጓደኛ 10,000 ብር ብሰጠው ይነግረኛል በአግባቡ። ድብና አድርጎ 10,000 ብር ሰጥቼው ሁለት ሶስት ቢራ ብጋብዘው እኮ ይነግረኛል። ምን ሆነህ ነው? ጊዜው አሁን ብርና ብር የማግኘት ነገር ነው። ገባ? እና ብቻ መወሰን አለብህ ሁሉንም ነገር ማለት ነው። ስለዚህ የሚሆነውን ነገር ዝም ብለህ አጋጣሚዎቹን ምናምን ተጠቅመህ ብቻ ወይ ከዚህ ሀገር ለመውጣት ሞክር፣ እንደምንም ብለህ ለመግባት ሞክር። እሺ። ያለውን ነገር አውሩ በቃ።
እሺ እባክህ ይቴ ምን አደረገች?
ምን አደረግኩ?
እ አንተ አረመኔ፣ ድርጊቴ አያሳዝንህም? አይደብርህም? ይቴ ቤተሰቦቿን ሁሉ እስክትረሳ ድረስ ምን ብታደርግ ነው እንደዚህ የምታደርገው አንተ? እ
እንኳን የሚያደርጉት ነገር የለም።
ምንም ያደረከው ነገር የለም። ሂቴ ቤተሰቦቿን በሙሉ እስክትረሳ ድረስ፣ እናቷ እንኳን እናቴ እንኳን እስክትሞት ድረስ ይህን ሁሉ ያደረግከው በምንድን ነው? አንተ ምን አይነት ሰው ብትሆን አንተን በማለት መተሰርተባት የቴ እንደዚህ ያደረካት? ምን ብታስነካት ነው እንደዚህ የምታረጋት? ይቴ ለእናቷ እንኳን ስሙኒ ሳትልክ በድህነት እናቷ ስትሰቃይ እኛን ሁሉ ረስታ አንተ ስትረዳ ኖረች። ደስታ አገኘህ፣ ደስ አለ። ምን አተረፍክበት? ማላገኘ መስሎ ነበር። እኔ ግን ባላሰብከው መንገድ አገኘው። እገልሃለሁ፣ እኔ እገልሃለሁ። ልንገርህ
ሰውዬ ተረጋጋ። ምን እየሆንክ ነው?
ልንገርህ ማለት አይደለም፣ ልከስህ አይደለም፣ አልከስህም። ለፖሊስ ምናምን እኔ አላመለክትም። የማደርገው የራሴ እርምጃ ወስዳለሁ። ስማ፣ እኔ በስንት ዓመት ነበር እይቴ ጥላኝ የሄደችው፣ ቤተሰቦቿን ሁሉ የረሳችው። ያደረግከውን በሙሉ እኛ ሰምተናል። Information ሁሉ ደርሶኛል። እኔ ምን አይነት ሰው ነህ አንተ? ያሳዘነችን ምስኪን እናቴ ናት። እናቷን ሁሉ እኛን ሁሉ ረስታ አንተ ስትረዳ የኖረች እህቴ ናት የምታሳዝነኝ። ምን አይነት ከንቱ ልፋት ነው? ምን አይነት emotion ነበር እኛ ላይ የሚጠበቀው? ከእሷስ ምንድን ነው የሚጠበቀው? ሰው ምን ይላል?
ፈርቼ ነው ወንድሜ፣ በጣም ስለፈራው ነው። እና ትከዳለች ብሎ በጣም ስላስፈራሩኝ ነው፣ ስለምወዳት ነው።
ምንድን ነው የምትፈራው?
ይሄ ነገር ይፈጠራል ብዬ አስቤ አይደለም።
ጠላትነቴ ነው እንጂ የበረታው እኛ ላይ። ለእኛ ማማከር አልነበረብህም? አንተ ግን እንደተባልኩ ሆነህ ተገኘ። ሁሉንም ደርሰንበታል። እንዳሰራህባትም ደርሰንበታል። በመተት እንዳያስካት ደርሰንበታል። የምታመልጠን መስሎ ነበር። ይህን ሁሉ ድርጊትን አበላሽተኸው ከእናት ከአባት ከቤተሰብ ከወንድም ከእህት ከሁሉ ለይተሃት ይቴ በሰው ሀገር ስትለፋ ለአንተ ስትለፋ ነው የኖረችው። ሁሉ ነገር የገዛበት ሁሉ ነገር የምትኖርበት በሷ ነው። ሌላ በምንድን ነው የምትኖረው? ጉዲን በሙሉ እኛ ደርሰንበት። ወይኔ እህቴ ልፋቷ፣ ወይኔ። እስቲ ንገረኝ፣ እንዴት አድርገህ ነው ያስካት? ወይኔ። አሁን የመጨረሻ advantage አለ። እኔ እናንተ ብቻ ነን። እኔ ደግሞ እጨርስሃለሁ፣ እገልሃለሁ። እኔ ለፖሊስ ምናምን አላመለክትም። ራሴን የምጨርስ ራሴ እገልሃለሁ፣ እገልሃለሁ። ያደረግከውን ታውቃለህ።
ታውቃለህ አንተ አረመኔ፣ ይቴ ላይ የወሰድከው እርምጃ፣ ይቴ ላይ ያደረስከውን ነገር ሳልገልህ አላልፋትም። እኔ እጨርስሃለሁ፣ ራሴን የምጨርስ። አንተ አረመኔ፣ የተረገምክ የተረገምክ አንተ።